السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. نور التوحيد وظلمات الشرك ክፍል 7 ትምህርት ነው። ገጽ 28 خامسا ከሚለው ነው የምናነሳው ባላህ ፍቃድ። وقد أوضح الله تعالى ከፍ ያለው አላሁ سبحانه وتعالى በእርግጥ ግልጽ አድርጓል። ምንን? وبين سبحانه ጥራቻ ለሱ የተገባው እኮ እንደዚሁ አብራርቷል፣ ግልጽ አድርጓል። أن ما عبد من دونه ከሱ ውጭ የሚመለኩት እኮ قد توافرت فيهم جميع أسباب العجز ሁሉም ሰበቦች እኮ እነሱ ላይ ተገኝተዋል። ምን የመሆናቸው? ደካማ የመሆናቸው፣ ያለመቻላቸው እኮ ከአላህ ውጭ የሚመለኩት በጠቅላላ ሰበብ ተሟልቶባቸዋል። وعدم إجابة الدعاء ዱዓን ደግሞ መቀበል አለመቻላቸው። መጀመሪያ ዱዓን ለመቀበል መስማት አለባቸው አይደል? ከሰሙ በኋላ ደግሞ መቻል አለባቸው። እነዚህን ነገሮች ማድረግ አይችሉም። من كل وجه በሁሉም አቅጣጫ ሲታይ፣ فإنهم እነሱ ከአላህ ውጭ የሚመለኩት እኮ لا يملكون مثقال ذرة ብናኝ ያክል እኮ የላቸውም። في السماوات በሰማይ ውስጥ፣ ولا في الأرض እንዲሁም በምድር ውስጥ፣ لا على وجه الاستقلال ራሳቸውን ችለውም የላቸውም። የመጀመሪያው ነገር ይሄ ነው። አንደኛ እነሱ ራሳቸውን ችለው በሰማይም ውስጥ ይሁን በምድር ውስጥ ብናኝ ምታክል ያህል ሚልክ የላቸውም። አንድ። ሁለተኛ ولا على وجه الاشتراك በሸሪካነትም ደግሞ በሰማይም ይሁን በምድር የብናኝ ክብደት ያህል የላቸውም። መጀመሪያ በራሳቸው የላቸው። ሁለተኛ ደግሞ በአጋርነት በሸሪካነትም የላቸውም። ሶስተኛ وليس لله ለአላህ ደግሞ እኮ የለውም من هذه المعبودات ከነዚህ ከሱ ውጭ በሚመለኩት አካላት ላይ እኮ من ظهير ረዳቶች እኮ የሉትም። ምክንያቱም እሱ ረዳት አይፈልግምና። يساعده የሚያግዙት የሆኑ على ملكه በሱ ግዛተ ዓለም ውስጥ እሱ አጋዥ አይፈልግም እንዲያስተናብሩለት። المدبر هو الله سبحانه وتعالى في السماوات وفي الأرض በምድርም ይሁን በሰማያት ላይ ብቸኛው አስተናባሪ እሱ ነው። وتدبيره በማስተናበሩ ላይ። ولا تنفع አትጠቅምም እኮ አራተኛ ናት ደሞቺ። አንደኛ በራሳቸው ምንም የላቸውም። ሁለተኛ አጋር ሆነው የላቸውም። ሶስተኛ ፈጣሪያችን አላህ ደግሞ አጋዥ አይፈልግም። አራተኛስ እነዚህ ከአላህ ውጭ የሚመለኩት አካላት ولا تنفع አትጠቅምም እኮ الشفاعة ያማልዳሉ እንኳን ተብለው እንዳይያዙ። ምክንያቱም የመካ ሙሽሪኮች ሽርክ ላይ የወደቁት ከአላህ ሌላ ፈጣሪ አለ ብለው ነው እንዴ? አይደለም። إلا ليقربونا إلى الله زلفى ወደ አላህ እንዲያቃርቡን ነው፣ ወደ አላህ እንዲያማልዱን ነው ብለው ነበር። ይሄው እዚህ ጋር ولا تنفع አትጠቅምም እኮ الشفاعة ምልጃቸው عنده አላህ ዘንድ إلا لمن أذن له አላህ ለፈቀደለት ቢሆን እንጂ። አላህ ደግሞ ለማን ነው የሚፈቅደው? አማላጅ እነማን እንደሆኑ አስቀምጧል። አንድ። ሁለተኛ ምልጃው በጠቅላላ ደግሞ በማን እጅ ነው ያለው? በራሱ እጅ ነው ያለው። ምን አለ? قل لله الشفاعة جميعا ምልጃ የተባለች በጠቅላላ በአላህ እጅ ስር ናት አለ። قال عز وجل አሸናፊና ላቅ ያለው አላሁ سبحانه وتعالى እንዲህ አለ። ከላይ የተጠቀሰው ሐሳብ በምን ሊመጣ ነው? በቁርአን አያ ማስረጃ ሊመጣ ነው። قل ادعوا በላቸው يا نبينا صلى الله عليه وسلم ንገራቸው እስቲ ادعوا الذين زعمتم እነዚያ ምትሞግቷቸው የሆኑትን አካላት ጥሯቸው እስቲ በላቸው። من دون الله ከአላህ በታች ያሉ። ሁሉ ነገር ከአላህ በታች ነው አይደል? ከአላህ ውጭ ነው። እስቲ ከአላህ ውጭ በጠቅላላ የሚመለኩትን እናንተ የምትሞግቱላቸው አምልኮ ይገባቸዋል ብላችሁ ጥሯቸው። لا يملكون ምንም ነገር እኮ አይዙም مثقال ذرة የብናኝ ክብደት ያህል في السماوات ولا في الأرض በሰማይም በምድርም ባለቤትነት የላቸውም። ይሄው አንድ። ሁለተኛ وما لهم فيهما من شرك በሰማይም ይሁን በምድር ደግሞ ለአላህ እኮ በምንም ጉዳይ ላይ አጋር አይደሉም። አላህ አጋር የለውም። لا شريك له ለአላህ እኮ ተጋሪ የለውም። وما له منهم من ظهير ሶስተኛ ደግሞ وما له ለሱ ለአላህ እኮ የለውም منهم ከነሱ በአላህ ላይ ከሚጋሩት አካላት من ظهير ረዳት እኮ የለውም። ሶስት ነገር አየን። አራተኛ ولا تنفع الشفاعة عنده እርሱ ዘንድ እኮ ደግሞ ምልጃ አትጠቅምም إلا لمن أذن له እሱ ለፈቀደለት አካል ቢሆን እንጂ። وقال سبحانه وتعالى ጥራቻ የተገባው አላህ እንዲህ አለ፣ ذلكم الله ربكم له الملك። ከዚህ አንቀጽ በፊት ምንድን ነው የመጣው? يولج الليل في النهار ويولج النهار في الليل ይልና ስለ ራሱ ያስተዋውቃል። ከዛ ምን ይላል? ذلكم الله ربكم፣ ይሃችሁ እኮ ጌታችሁ አላህ ነው። ይሄ ከላይ የተጠቀሱትን ነገር ብቻውን ማድረግ የሚችል፣ በሰማይም ይሁን በምድር ይሄን ማድረግ የሚችል የለም። ስለዚህ ذلكم الله ربكم፣ ይሃችሁ እኮ ከላይ የተጠቀሱትን ነገሮች ማድረግ የሚችለው እሱ ብቻ ነው። ምን ምን አለው? له الملك፣ ከሰባት ሰማይ ከአርሽ ጀምሮ ማለት ነው። ከሰባት ሰማይ በላይ ውሃው አለ፣ ከውሃው በላይ አርሽ አለ፣ ከአርሹ በላይ እሱ አለ። ከሱ ውጭ ያለው በጠቅላላ በማን ስር ነው ያለው? الحمد لله رب العالمين፣ ምስጋና ይገባው ለዓለማቱ ጌታ። ዓለማት ማለት ምን ማለት ነው? ከአላህ ውጭ ያለው በጠቅላላ ምን ይባላል? ዓለማት ይባላል አይደለ? ይሄው له الملك፣ ንግስና የተባለች በጠቅላላ፣ ባለቤትነት የተባለች በጠቅላላ ለማን ነው? ለአላህ ነው። والذين تدعون፣ እነዚያ የምትጠሯቸው ግን አለ። ምክንያቱም ከላይ ያሉትን ስለማያሟሉ ሊያስረዳ ነው። من دونه፣ ከአላህ ውጭ ከመላኢካም ይሁን ከነቢይም ይሁን ከሰለሙ ጂኖችም ይሁን፣ ባለፈው አሳልፈናል አይደል? ከማንም ይሁን ما يملكون من قطمير አለ። ቂጥሚርን እኮ ባለቤትነት የላቸውም፣ አይመልኳትም አለ። ቂጥሚር ማለት ምን ማለት ነው? ለምሳሌ ይሄ ተምር ቢሆን ተምሩን በልተነው ስንጨርስ ምኑ ይቀራል? ፍሬው ይቀራል አይደል? ከዛ ትንሽ ደረቅ ሲል ፍሬው ማለት ነው፣ እንዲህ በእጃችሁ ስትነኩት ገለባ አለ የለም? ከፍሬው ላይ የሚወድቅ ገለባ አለ የለም? አላህ በዛ ምሳሌ ሰጠ። ምን ሲል? ይህንን የተምር ገለባ፣ ስጋው ተበልቶ ያለውን ገለባውን እሱን እንኳን አይመልኩም አለ። إن تدعوهم አለ፣ ብትጠሯቸው لا يسمعوا دعاءكم፣ ጥሪውን ሲጀምር አይሰሙትም አለ፣ መስማት ስለማይችሉ። አንድ ولو سمعوا፣ ቢሰሙም ኖሮ ما استجابوا لكم፣ መልስ ሊሰጧችሁ አይችሉም። ምክንያቱም እሱ ብቻ ነው የሚጠየቀውን በመመለስ ላይ ቃል የገባው፣ القادر على كل شيء፣ ሁሉን ነገር በማድረግ ላይ ቻይ የሆነውም እሱ ነው። ويوم القيامة፣ የቅያማ ቀን ደግሞ يكفرون بشرككم፣ እነሱም በማጋራታችሁ እኮ ይክዳሉ። ለምን? ሁሉም ነብሴ ነብሴ የሚልበት ቀን ነው አይደለም? ተዋቸው እነዚህ ከአላህ ውጭ የሚመለኩት ነቢያቱ በጠቅላላ ነብሴ ነብሴ የሚሉበት ቀን ነው። በዛ ቀን ደግሞ ስታመልኳቸው የነበሩት እኮ ምን ይላሉ? يكفرون፣ ይክዳሉ። ማን አምልከኝ አለ? መላኢካዎችን አላህ ይጠይቃቸዋል። እነሱን የሚያመልኩ ሰዎች ነበሩ። ይሄው አሁን ባለንበትም ዘመን ገብርኤል፣ ሚካኤል የሚሉ ሰዎች አሉ የሉ? ሲጠየቁ ምን ይላሉ? እነ ጅብሪል፣ ሌሎቹ መላኢካዎች እንዲያውም የሚያመልኩ የነበረው እኮ ጂኖችን ነው በእኛ ስም ይላሉ። ዒሳ ይጠየቃል። ሁሉም ይጠየቃል ከአላህ ውጭ እንዳለ ሲመለክ የነበረው። ስለዚህ ይኸው ሲመለኩ የነበሩት ደግሞ ይክዳሉ። እኛ አምልኩን አላልንም ይላሉ። ولا ينبئك፣ ማን ይነግርሃል? مثل خبير፣ እንደ ውስጥ አዋቂው ማን ይነግርሃል ይሄን ዜና? ስለ ቅያማ ያለውን ዜና የሚያውቀው ማን ብቻ ነው? አላህ ነው አይደለ? ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ምልክቶቹን ነው የሚያውቁት። አላህ ምን አለ? ولا ينبئك፣ ማን ይነግርሃል? مثل خبير፣ እንደ ውስጥ አዋቂው አላህ፣ ነገ የሚከሰተውን እንደሚያውቀው አላህ ማን ይንገረህ? ተመከር ነው። ጉድ ከመሆን በፊት ተመከር። በዱንያም መከራ ውስጥ ነው የሚወድቁት፣ አንድም ቀን አያልፍላቸውም፣ አኼራም ላይ ይቀጣሉ። سادسا፣ ስድስተኛ፣ قال الله تعالى፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ قل በላቸው يا نبينا صلى الله عليه وسلم፣ أفرأيتم እስቲ ንገሩኝ፣ አያችሁን? ما تدعون ከአላህ ውጭ የምትጠሯቸው፣ من دون الله ከአላህ በታች ወይም ከአላህ ውጭ፣ إن أرادني الله አላህ እኔን ቢፈልገኝ፣ በምን? بضر በጉዳት ቢያስበኝ ቢወስንብኝ፣ هل هن كاشفات ضره እነዚህ ከአላህ ውጭ የሚመለኩት አካላት ይህንን በእኔ ላይ አላህ የወሰነውን ጉዳት የሚያነሱ ናቸውን? أو أرادني ወይንም ቢፈልገኝ برحمة በእዝነት ቢፈልገኝ ቢያዝንልኝ፣ هل هن ممسكات رحمته የእሱን እዝነት መያዝ መከልከል ይችላሉ ወይ? قل በላቸው يا نبينا صلى الله عليه وسلم፣ حسبي الله በአላህ ላይ ተጠጋው። عليه يتوكل المتوكلون በእሱ ላይ እኮ እውነተኛ ተመኪዎች ይመካሉ። እኔ ወደ እሱ ተጠግቻለሁ። ያ ጥቅምን መስጠት የሚችል ጉዳትን ማንሳት የሚችል ወደ ሆነው ብቸኛው አዛኝ ጌታ። سابعا ሰባተኛ፣ قال سبحانه وتعالى ጥራቻ የተገባው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ولا تدعوا أمر ነው፣ አትጣሩ፣ አታምልኩ፣ من دون الله ከአላህ ውጭ ያሉ አካላትን፣ ما لا ينفعك ولا يضرك እማይጠቅምህንና እማይጎዳህን አታምልክ። فإن فعلت ማይጠቅምህንና የማይጎዳህን ግን ብታመልክ፣ فإن فعلت ማለት ይህን ብትሰራ፣ فإنك አንተ እኮ إذن ይህንን ጉዳይ በፈጸምክ ጊዜ من الظالمين ከበደለኞች ትሆናለህ አለ። ልብ በሉ፣ ይሄ አንቀጽ ቀጥታ የወረደው ለነቢዩ ሰለላሁ ዐለይሂ ወሰለም። መቼም ነቢዩ ሰለላሁ ዐለይሂ ወሰለም ማይጠቅማቸውን ያመልካሉ ተብሎ እኮ ተገምቶ አይደለም። ምሳሌው ለኛ ነው። ولا تدع አትጣራ፣ من دون الله ከአላህ ውጭ፣ ما لا ينفعك ولا يضرك ማይጠቅሙህንም ራሳቸውንም መጥቀም ማይችሉ፣ ولا يضرك ሊጎዱህ ማይችሉ፣ ከራሳቸውም ላይ ጉዳትን መከላከል ማይችሉ። فإن فعلت ይህም ብትፈጽም፣ إذن አንተ እኮ በዚያን ሰዓት من الظالمين ከበደለኞች ትሆናለህ። وإن يمسسك الله بضر አላህ አንተን በጉዳት ቢነካ፣ فلا كاشف له ይህን ጉዳት እኮ የሚያስወግድ የለም፣ إلا هو አላሁ ስብሓነሁ ወተዓላ ሲቀር። وإن يردك بخير አላህ ደግሞ በመልካም ነገር ቢፈቅድህ፣ فلا راد لفضله አላህ የፈቀደልህን ያፈሰሰብህን ችሮታ እኮ ከልካይ የለውም። يصيب به በእሷ እኮ አላህ በእዝነቱ ማለት ነው ይነካል፣ ያጣቅማል። من يشاء من عباده ከባሪያዎቹ እኮ በጉዳትም ይሁን በጥቅምም የፈለገውን እኮ ይነካል። وهو الغفور እሱ እኮ መሐሪ ነው፣ الرحيم አዛኝ ነው። وهذا ይህ እኮ وصف መገለጫ እኮ ነው። لكل مخلوق ለሁሉም ፍጡር መገለጫው ነው። ምን ማድረጉ? አለመጥቀሙ፣ አለመጉዳቱ። ወላ ጅብሪል ወላ ሚካኢል ወላ ዒሳ አሉ የሚባሉ እንግዲህ መላይካዎች ናቸው አይደለ? በጉልበት የተወሰፉት ذي القوة المتين ከመሆኑ ጋር ግን አላህ ሳያዘው ራሱ አንድ ነገር መፈጸም አይችልም። وأنه እነሱ እኮ ከአላህ ውጭ የሚመለኩት لا ينفع አይጠቅሙም፣ ولا يضر አይጎዱም። وإنما النافع الضار هو الله ጠቃሚና ጎጂ እኮ አላሁ ስብሓነሁ ወተዓላ ነው። ومن دعا የለመነ ما لا يضره የማይጎዳው የሆነን አካል ولا ينفعه ማይጠቅመው የሆነን አካል የለመነ ሰው فقد ظلم نفسه ነፍሱን በድሏታል። ነፍስን በበደል ማለት ምን ማለት ነው? ትልቁ በደል ሽርክ መፈጸም ነው አይደለ? بالوقوع በመውደቅ في الشرك الأكبر ትልቁ ሽርክ ላይ በመውደቅ እኮ ነፍሱን በድሏታል። وإذا كان النبي صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ከሆኑ፣ አንቀጹ እሳቸው ላይ ነው የወረደው ስላል፣ لو دعا غير الله ከአላህ ውጭ ያለን አካል ቢጣሩ ኖሮ لكان من الظالمين ከበደለኞች ይሆናሉ ከተባሉ፣ المشركين አጋሪ ይሆናሉ ከተባሉ፣ ያው እሳቸው ከሽርክ የጸዱ ናቸው። فكيف بغيره ከሳቸው በታች ባለው ሰው ወይም ከሳቸው ውጭ ባለው ሰው ላይማ ይበልጥ ሙሽሪክ ይሆናል ነው። فالنافع الضار ጠቃሚና ጎጂ هو المستحق እሱ እኮ ነው የተገባው للعبادة وحده በብቸኝነት ለመመለክ እኮ የተገባው እሱ ነው። وإن يمسسك الله አላህ ቢነካህ بضر በጉዳት فلا كاشف له ለዚህ ጉዳት እኮ አስወጋጅ የለውም إلا هو አላህ ሲቀር እንጂ። وإن يمسسك بخير አንተን ደግሞ በመልካም ቢነካህ በመልካሙ ቢፈቅድህ فهو على كل شيء قدير እሱ አላህ ደግሞ ሁሉን ነገር በማድረግ ላይ ቻይ ነው። ثامنا ስምንተኛ፣ قال الله عز وجل የላቀውና አሸናፊው ጌታችን እንዲህ አለ፣ ومن أضل ይበልጥ ጠማማው ማን ነው አለ፣ ممن يدعو ከሚለምን ከሚጣራ የበለጠ፣ من دون الله ከአላህ ውጭ ያሉትን ከሚጣራ ሰው የበለጠ ይበልጥ ጠማማው ማን ነው? እዚህ ጋር ልብ በሉ፣ ጥያቄ አይደለም የተፈለገበት። እንደዚህ አይነት ጠማማ ሰው የለም በምድር ላይ። ምክንያቱም የሚያበላ የሚያጠጣው ነው። ብቸኛውን ፈጣሪ ትቶ ፍጡራንን የሚጣራ ማለት ነው። من لا يستجيب له ለሚለምነው ሰውዬ ደግሞ መቼም ቢሆን መልስ አይሰጡትም። من لا يستجيب له ማለት ለለማኙ ሰውዬ የሚለመኑት አካላት መቼም ቢሆን መልስ አይሰጡትም። إلى يوم القيامة ሰውየው እዚህ ምድር ላይ ዘላለም ዓለሙ መኖር አይችልም። እስከ ቅያማ ድረስ እንኳን ቢቆይ ቢለምናቸው መልስ አይሰጡትም። وهم አረ እንዲያውም እነሱ እኮ عن دعائهم غافلون እነሱ ከሚለምኗቸው እኮ ጭራሽ የዘነጉ ናቸው፣ አያውቁ የሚለመኑት አካላት። وإذا حشر الناس ሰዎች በተሰበሰቡ ጊዜ በተቀሰቀሱ ጊዜ፣ ይሄ መቼ ነው? يوم النشور የቅያማ ቀን፣ كانوا لهم ይልቁንስ ሲያመልኳቸው የነበሩት አካላት እኮ ይሆናሉ أعداء ጠላት ይሆኑባቸዋል። وكانوا بعبادتهم كافرين ይልቁንም ሲሰጧቸው የነበረውን አምልኮ ይክዱበታል። እኛ አምልኩን አላልናችሁም ነው የሚሉት። فهل هناك እዚህ ጋር ይኖራልን? أضل من هؤلاء الذين يعبدون የሚያመልኩ ከሆኑ من لا يستجيب لهم ለእነሱ መልስ የማይሰጧቸው مدة مقامهم في الدنيا ዱንያ ላይ የቆዩትን ያህል ቢቆዩ መልስ የማይሰጧቸው የሆኑትን አካላት ከሚለምን የበለጠ ይበልጥ ጠማማ አለ ወይ? የለም ነው። لا ينتفعون بهم مثقال ذرة በእነሱ ደግሞ የብናኝ ታክል አይጠቀሙባቸውም እኮ። وهم እነሱ لا يسمعون منهم دعاء ጥሪያቸውን ደግሞ አይሰሙትም። ولا يجيبون لهم نداء መልስም ደግሞ እንደዚሁ አይሰጧቸውም። ولا يجيبون መልስ አይሰጡም። نداء ለሚጠሩት ጥሪ ደግሞ መልስ መስጠት አይችሉም። وهذا ይህ እኮ حالهم في الدنيا በዱንያ ያላቸው ሁኔታ ይሄን ይመስላል። ويوم القيامة የቅያማ ቀን ደግሞ يكفرون بشركهم እነሱም በማጋራታቸው እኮ ይክዳሉ። ويكونون ይሆናሉ لهم ለነሱ أعداء ጠላት ይሆናሉ። يلعن بعضهم بعضا ከፊሉ ከፊሉን ይራገማል። ويتبرأ بعضهم من بعض ከፊሉ ከከፊሉ ደግሞ ምን ይላል? እኔ አላቅልህም፣ እኔ ካንተ የጸዳሁ ነኝ ይላል። ሱረቱል በቀራ ላይ አላህ አምጥቶታል። إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب። ከዛስ ይረጋገማሉ እርስ በእርስ፣ እኔ ካንተ አላቅም፣ እኔ ካንተ አላቅም ይባባላሉ። تاسعا ዘጠነኛ ضرب الأمثال አላህ ምሳሌ መስጠቱ من أوضح እጅግ ግልጽ በሆነ وأقوى በጣም በጠነከረ أساليب፣ أساليب ማለት መንገዶች ናቸው፣ የማብራሪያ መንገዶች፣ الإيضاح ግልጽ የሆኑ والبيان ይሄም ያው ነው፣ ግልጽ ነው። في إبراز الحقائق እውነታዎችን በማጉላት ላይ። ምን አይነት እውነታዎችን? المعقولة ለሰው ልጆች አቅል ግልጽ በሆነ መንገድ። ምክንያቱም ሙሽሪኮች ከፊታቸው የሚያመልኩትን አላህ እነሱን በሚገባቸው መልክ ሊያወራቸው ነው። في صورة الأمر المحسوس ልክ የሚጨበጥ የሚዳሰስ ነገር በሆነ መልኩ በዛ መልክ ያቀርብላቸዋል። وهذا ይህ እኮ من أعظم ታላቅ ከሚባሉት ውስጥ እኮ ነው። ما يرد به መልስ ከሚሰጥባቸው ነገሮች ውስጥ እኮ ታላቁ ነው። على الوثنيين በጣዖት አምላኪያን ላይ في إبطال ውድቅ መሆኑን عقيدتهم አቂዳቸው ውድቅ መሆኑን ከሚሰጥባቸው መልሶች ውስጥ እኮ ይሄኛው በላጭ ነው። وتسويتهم እኩኩል ማድረጋቸውን المخلوق ፍጡራንን بالخالق ከፈጣሪ ጋር እኩኩል ማድረጋቸውን በምሳሌ መልክ ነው የሚገለጽላቸው። ምሳሌዎቹ ከታች ይመጣሉ። في العبادة በአምልኮ በኩል والتعظيم በማላቅ በኩል። ማላቅ ነው አይደለም ሰዎችን ወደ ሽርክ የሚጥላቸው ወንድሞች። መጀመሪያ የሚጀመረው ሰው በአላህ ላይ ሲሻረክ እንዴት ተደርጎ ነው? የዒሳን አንስተናል አይደል? ታላቁ ምሳሌያችን እሱ ነው። ዒሳን ሰዎች ምን አድርገውት ነው የአምላክ ልጅ ነው ያሉት? በአላህ ፍቃድ የሰራትን ስራ ወደ እሱ ተንሲብ አደረጉለትና እሱን ያለ ደረጃውን አስቀመጡት። አስለን ለሙሳ ብትር ሰጥቷቸዋል አልሰጣቸው? ያን የሚያክል ባህር ምን ያደረጉበት የሰነጣጠቁበት አይደለ? በማን ፍቃድ ነው የሆነው? በአላህ ፍቃድ። ዒሳም ልክ እንደዚሁ የሞተን ቀስቅሷል፣ ለምጣምን አድኗል። ባላህ እዝነት ባላህ ፍቃድ ከመሆኑ ጋር ዒሳን ያለ ደረጃው ከፍ ከፍ አደረጉና ደረጃው ፍጡር ነበር አይደል? የአምላክ ልጅ ነው አሉ። አንድ ሶስተኛው ነው አሉ። ሁለት እንዲያውም መከራን ሊቀበል ደም ለብሶ ስጋ ለብሶ የመጣው ራሱ አምላክ እሱ ነው አሉ። ለዛ ምን ይላሉ? ድንግል ፈጣሪዋን ወለደችው። ማንን? ዒሳን ፈጣሪ አሉ። የማን ፈጣሪ? የእናቱ ፈጣሪ። በመጠቅለያ ጠቀለለችው። የለምና የሚሆን ለእንግዶች ማረፊያ ጠቅልላ አስተኛችው ከከብቶች ማረፊያ አሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። የዓለማቱ ጌታ ምን ሲደረግ መርየም እኮ ምርጥ ናት፣ ማናችንም እናምናለን። ለዛ ነው አላህ እነዚህን ሰዎች በክህደት የወሰፋቸው እሱ በማይገለጽበት በጎዶሎ ባህሪ ስለገለጹት። አደም ዓለይሂ ሰላም ተሳሳተ፣ ክርስቲያኖችም ተሳሳተ ይሉሃል። ከዛ ምን ይሉሃል? ተውበት እንዳላደረገ አድርገው አደምን ያንተ ወንጀል ሊጸዳ የሚችለው እኔው ራሴ ከልጅ ልጅ ተወልጄ ነው እንጂ ማድንህ አንተ አልዳንክም አሉ። ትክክለኛው ዲን የትኛው ነው? الله سبحانه وتعالى ን ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين። ጌታችን ሆይ፣ እኛ ነፍሳችንን በደልን አለ። ማንና ማን ነው ነፍሳቸውን የበደሉት ያኔ? አባታችን አደምና የሰው ልጆች እናት ሐዋ አይደለ? ይኸው አንተ ባታዝንልን ባትምረን ከከሳሪዎች እንሆናለን አሉ። አላህ ምን አለ? فتاب عليه፣ አበቃ። ምህረትን ምን አደረጋቸው? ለገሳቸው። አበቃ። ጉዳዩ ያኔ ነበር ያበቃው። ለዚህ ነው ዲን ላይ ከሚጨመር ነገር እንጠንቀቅ ምንለው። ዲናቸው ላይ እነማ እነ ሙሳ ይዘውት የመጡት ዲን ላይ ተስሊት አንድም ሶስትም ነው የሚባል አልነበረም። ዒሳም ላይ አልነበረም። ዒሳ ጥሏቸው ከሄደ በኋላ አስገቡበት። አያውቀው። ነቢዩ ሰለላሁ ዐለይሂ ወሰለምንም ተመልከቱ። በሳቸው ዘመን አንድ ሶሃባ፣ አሁን ብዙውን ጊዜ ሐዲት ሲቀራ ካስታወሳችሁ ምን ይላል? جاء أعرابي إلى النبي صلى الله عليه وسلم فقال يا محمد፣ አንተ ሙሐመድ ሆይ እያለ ቀጥታ የሚጣሩ ከገጠር የመጡ ብዙ ሰዎች ነበሩ አልነበሩ? ተዉት፣ እሳቸው ዙሪያ የነበሩትን። አንድ ቀን አንተ እኮ ብርሃን ነህ ሚል በኩቱበ ሲታ፣ በስድስቱ የሐዲት መዛግብቶች ውስጥ አለ አለ? የለም። እሳቸው ከሄዱ በኋላ ጭማሪዎች ይመጡ ጀመር። ምን አይነት ጭማሪዎች? ማንኛውም ሃይማኖት ከውጭ ከሚፈርሰው በላይ ከውስጡ ነው የሚፈርሰው። የዒሳ ዲን እስልምና ነበር አይደል? ዒሳ ከሄደ በኋላ ግን ምን ሆነ? ከውስጡ ሌላ ነገር ገባለትና ምን ተባለ? ነስራኒ ተባለ። የሙሳ ዲን እስልምና ነበር አይደል? ሙሳም ዲን ላይ መርየምን መስደብ፣ ዒሳን የዝሙት ልጅ ማለት፣ ሌሎች ሌሎች ነገሮች ጨመሩና የሚፈልጉትን ከተውራትና ከኢንጂል ላይ حرفوا وبدلوا። ከዛስ كتبوا بأيديهم ثم يقولون هذا من عند الله፣ ይሄ እኮ ከአላህ ነው ብለው ጨማመሩበት። ከሰማይ የወረደው ሃይማኖት ከሰማይ ያልወረደ ሆነና ምን ሆነ? ይሁዳና ነሳራ ተብለው ውድቅ ሃይማኖቶች ሆኑ። ከሰማይ የወረደው ስንት ነው? አንድ ስለሆነ። የነቢዩም ዲን ከማንም በላይ የሚፈራለት የውስጥ ጠላቶቹ ናቸው። ምን ስላሉ ነቢዩ ሰለላሁ ዐለይሂ ወሰለም? አላህን ሶስት ነገር ለመንኩት አሉ። ሁለቱን ተቀበለኝ፣ አንደኛውን እምቢ አለኝ አሉ። ከተቀበላቸው አንዱን ነው ከዚህ አርስት ጋር መጥቀስ የፈለጉት። የውጭ ጠላት በአንዴ መጥቶ እንዳያጠፋቸው አልኩኝ፣ እሱም አላህም እሺ አለኝ አሉ። የውጭ ጠላት እስልምናን ሊያጠፋው አይችልም እስከ ዛሬ ካልጠፋ። ሀታ ኢትዮጵያን ውሰዷት። ሙስሊሞች በጣም ደካማ በሆኑበት ሰዓት፣ አጼዎቹ በጣም ጉልቤ በነበሩበት ሰዓት እስልምና ጠፍቷል እንዴ? አልጠፋም። ዛሬ ግን እስልምና እየጠፋ ነው አይደለም? እውነቱን እንነጋገር። አውሩ እንጂ ለምን ትፈራላችሁ? እስልምና እየጠፋ ነው አይደለም? ነው። በምን እየጠፋ ነው? ወደ እስልምና ያልሆኑ አስተሳሰቦች እስልምና ውስጥ እየገቡ፣ በቴሌቪዥን እየቀረበ፣ የኛ የሙስሊሞች እምነት ይሄ ተደርጎ እየቀረበ። ለምሳሌ አንድ እንስሳ ከሞተች በኋላ የሚቀሰቅሳት ማን ነው? ድምጻችሁ ቁርስ አልተበላም? ማን ነው የሚቀሰቅሳት? አላህ ነው አይደል? ፋና ቴሌቪዥን ምን እየሰራ ነው? የእኛን ኮፍያ በለበሱ ሰዎች እስልምናን ከስር ከመሰረቱ ለማፍረስ የመውሊድ በዓል ብለው ሼህ ኢብራሂም የሚባል ወሎ የሚመለክ ሰውዬ አለ። ሼህ ኢብራሂም ብሎ ጀመረ። ቀብሩን አስጎብኚው ሰውዬ። ነቢዩ ሰለላሁ ዐለይሂ ወሰለም ሐታ የእሳቸው ቀብር አይሻ ቤት ውስጥ ነው የተሰራው። ፍራሻቸው ተነስቶ ነው። ማስረጃው ምንድን ነው? አቡበክር ምን አለ? የት እንቅበር ብለው ሲኻለፉ ሶሃባዎች ከኔ ከነቢዩ ሰለላሁ ዐለይሂ ወሰለም ሰምቻለሁ አለ። አንድ ነቢይ የሞተበት ቦታ ነው የሚቀበረው ተባለ። የተኙበት ፍራሽ ላይ ፍራሹ ተነስቶ ፍራሹ ተቆፈረ፣ እዛው ተቀበሩ እንጂ ቀብራቸው ላይ አይደለም ቤት የተሰራው። የሞቱት ማን ቤት ውስጥ ነው? አይሻ ቤት ውስጥ። አይሻ ቤት ውስጥ ይተኙበት የነበረው ፍራሽ ተነስቶ ቀብር ተቆፈረለት። አንድ በል ከስንዝር አያልፍም ያ ቀብር። ፋና ቴሌቪዥን ላይ የታየው የሰው ወገቡ ድረስ ይደርሳል። የስድስት የሰባት ሰው ቀብር ከላዩ ባለ አረንጓዴ color፣ ባለ ቢጫ color፣ ይሄ ሻማ የእሱ አይነት ጨርቅ ለብሷል። እኛ በሃይማኖታችን አለ እንደዚህ ከፍተኛ ቀብር መስራት አይቻልም አለ። ነገር ግን አለ፣ ነገር ግኑን ያዝልኝ በብዛት፣ ዘያሪዎች ስለሚበዙ በእኛ ሃይማኖት ደግሞ አለ ሬሳን መቅበር ማለት እርጉዝ ሴትን እንደ መቅበር ስለሆነ፣ ይኸውልህ ሲያከብደው ነገሩን፣ ለዛ ነው አጥራጥረን ከፍ አድርገን የሰራንላቸዋል። አንድ ሙኻለፋ በል። እዛው ፕሮግራም ላይ ምን ይላል? ስለ ላሟ ንገረኝ ትለዋለች። ጋዜጠኛዋ እኮ ስለ ላሟ የምታውቀው ነገር የለም። ክርስቲያን ናት አይደለችም? ስለ ነቢዩ ሙሐመድ ንገረኝ እኮ አይደለም ያለችው። ስለ አቡበክር ንገረኝ እኮ አይደለም ያለችው። ተሞልታ ነው የሄደችው። እንዴት እስልምና ማፍረስ እንዳለባት ከእናት ከአባቷ በላይ ጠንቅቃ ታውቃለች። ስለ ላሟ ንገረኝ አለችው በሚሊዮኖች በሚታይ ቴሌቪዥን ላይ። ላሟማ እዚህ ነው የተቀበረችው ይላታል። ብዙ ሰዎች 27 ጊዜ ነው ታርዳ የተቀበረችው ቢሉም አለ፣ ሰሂሁ 30 ጊዜ ነው ታርዳ የተቀበረችው አለ። አይ ሰሂህ እስልምናን ሊያዳክም ጀለብያ ለብሶ ይመጣልኛል። ያርዷታል አለ፣ ትበላለች። ጎንደርም አሊ ጎንደርን ሊዘይሩ በሄዱበት አለ ተነሻሏት፣ ተነሳች። ሐረካት። አየህ፣ አላህ ሆነ ሼህ ኢብራሂም የሚባለው ሰውዬ የሞተን ቀሰቀሰ፣ አጥንቱ ላይ ስጋ ሞላ፣ አረደ፣ በላት። በ30ኛው ነው ታርዳ የሞተችው ይላል። ፍራ፣ እስልምናን ነው ምልህ። አይናችንን ጨፍነን ብንተኛ ማንም አያጠፋውም የውጭ ሰው። አይናችንን ገልጠን ግን ከውስጥ ሆኖ ሙናፊቆች ይቦረቡሩታል። ከዚህ የበለጠ ክህደት ሰምተህ ታውቃለህ? አንድ ክርስቲያን ምሳሌ ላምጣላችሁ። እስልምና በዚህ መንገድ እስልምና እኮ ይሄ ነው ተብሎ በቲቪ ተነገረው። ኢየሱስን ጥሎ ይመጣል እንዴ? አልተረዳችሁም? ዒሳን ነው አይደለም የሚያመልኩት እነሱ። ዒሳን ጥሎ ይመጣል እንዴ? ለሼህ ኢብራሂም ሲል ጥሎ ይመጣል ወይ? ምክንያቱም ዒሳ በሕይወት አለ፣ ሼህ ኢብራሂም ሞቷል። ስለዚህ የተፈለገው ሰው እንዳይሰልም indirectly እንዲህ አይነት ፕሮፓጋንዳ ተከፍቶብናል። በኢቲቪ እየጠፋ ያለውን መንዙማ በጣም ልንሰራበት ይገባል ይላሉ። አላህ ያጥፋው። ከአላህ ውጭ የሚለምኑበትን በኢቲቪ፣ ኢቲቪ ማለት ታወቃችሁ፣ ኢትዮጵያ ቴሌቪዥን ምናምን የሚባለው EBC፣ Ethiopian Broadcasting Corporation፣ ቀን ሌሊት እንቅልፍ የላቸውም። ስለኛ ሲፈልጉ قل هو الله أحد الله الصمد لم يلد ولم يولد ን አይደለም የሚያስተላልፉልን። በል አላህ አንድ ነው፣ የፍጡራን ሁሉ መጠጊያ ነው፣ አልወለደም፣ አልተወለደም፣ ለሱም ቢጤ የለውም የሚለውን አይደለም ያስተላልፉልን። ገሪባዎች ጫታቸውን እየቃሙ ከእስልምና የወጡ ሰዎች የሚሰሩትን እስልምና አድርገው ያቀርቡታል። አንድ በል። ሁለተኛ አሸባሪዎች መጡ ብለውም በቴሌቪዥን ያቀርባሉ። ሱማሌ ላይ ለፈነዳው ቦምብ በደንብ አድርገው እዚህ ሀገር ይዘግቡታል። እኛ ሀገር ቦምብ የሚያፈነዳ ሙስሊም አለ? ለምንድን ነው እንደኛ ለእኛ ዜና ብለው የሚያቀርቡት? ሊያሸማቅቁን እስልምናን ይሄው እንዲህ አውሬ ነው ሊሉ ነው። አበደን አይሳካላቸው። አላህ ካንሰር ይልቀቅባቸው። ሌት ተቀን አያርፉም። ወይ ይምራቸው ወይ ወገባቸውን ይቁረጠው። ተመልከት። ሁለተኛ እዚሁ ፋና ላይ ይመጣል። የእሳትና የጀነትን ጉዳይ እንዴት አድርገው አቅልለው እንደሚያመጡት። ሼክ አህመድ ሙነወር የሚባል ሰውዬ ከእንዲህ ቦታ መጣ ይላል። ከዛስ እሳቸውን ተከትሎ የሰገደ ሰው እሳት አይነካውም መባልን ሰምተው ሰዎች ሱዳን ላይም ቡናና ስጋ በኪሳቸው ይዘው ይሰግዱ ነበር አለ። ምን ሊያደርጉት ማለት ነው? ሰግደው ከጨረሱ በኋላ እሳት ላይ እያደረጉ test ሊያደርጉት ማለት ነው። የተፈለገውን እይ፣ በደንብ እይ፣ እይ በደንብ። በአደባባይ ራቁትህን ሲያስቀሩ፣ እስልምናህን ሲሸረሽሩልህ፣ ወይ እንዳጼዎቹ አልተዋጉ በስነ ስርዓት አንተን መስለው እኩልነት እያሉ እኛን ማይወክል ነገር ይዘው የሚመጡ ሰዎች ያቸው እነ ፋና፣ እነ ኢቢኤስ፣ እነ ኢቢሲ ይሄ ነው ስራቸው ሌት ተቀን ነው አይደለም? ዋሸውባቸው አይደለም? ልጨርስላችሁ ይሄንን ክህደት እኛን የማይወክል እንዴት አድርገው እንዳመጡት። ይሄ ግለሰብ አለ፣ ይሄ አህመድ ሙነወር የሚባለው አብሯቸው ከሳቸው ጋር ሰገደ አለ። ቡና በኪሱ ይዞ ነበረ። ለሳቸው ምን ሊያደርግ ሰጠ አለ? ጀባ ብያለሁ ብሎ ሰጣቸው አለ። ዱዓ አደረጉና ቆላው ይሄን ቡና አሉት አለ። ሊቆላው ሲል አልቆላ አለ አለ። ምንድነው ይሄ ቡና አሉ። ከኛ ጋር ቆመህ ሰግደህ ነበር እንዴ አሉት አለ። አዎ። አደለም ከኛ ጋር የቆመ እኛን ያየን እኮ እሳት አይነካውም አሉ ተብሎ በፋና ተላልፏል። አላህ ፋናውን ይንሳው። ከዚህ የበለጠ እስልምና መታገል ምን አለ? ነቢዩ እንኳን በሕይወት በነበሩበት ዘመን እሳቸውን ያዩ ሰዎች እሳት ገብተዋል አልገቡም? አይደለም ከኛ ጋር አብሮ የቆመ እኛን ያየን እኮ እሳት አይነካውም ይላሉ። ድፍረታቸውን እይ። አይቆምም እኮ በዚህ ምን ይላል? ያ ቡና ደግሞ መልሶ ተዘራ አለ። ቡና እንደ ገብስና እንደ ስንዴ በአንድ ዓመት አይበቅልም። ልብ በል። ቡና 5 ዓመት ይፈጃል አይፈጅም? ከ5 ዓመት በኋላም ተለቅሞ እሳት ላይ ሲጣድ አሁንም አልተቆላም አለ። إنا لله وإنا إليه راجعون። أهل الكفرة المجرمون። ይሄ ምን ሊያደርጉ ያስተላልፉታል? ሶስተኛ የሆነ ሰውዬ ጣሊያን ሰዎችን ሰብስቦ በሚረሽንበት ጊዜ አለ ይዞት ሊረሽነው ሲሄድ አለ በታሰረበት የሰይድ ቡሽራ ያለ ካለሁበት መከራ አውጡኝ አለ። እጃቸው ብቻ ነው የታየኝ አለ። አልታዩትም ሌላ ሰውነቱ። ብድግ አርገው የሆነ ቦታ ጣሉት ይላል። ጣሊያን ጠየቀ ምን ብሎ፣ ይሄ አሁን ያሰርነው ሰውዬ የት ሄደ? አገራችን ያሉ ትልቅ ሸህን ጠርቶ ተሰወረብን አሉ። ይሄን ሲሉ ጣሊያን ምን አለ? እኔማ ሄጄ የዚህን ሸህ ጣራ ቤት መስራት አለብኝ ብሎ ይሄ ጣራ የታደሰው በጣሊያን ነው ይላታል። ወላሂ አሜሪካ፣ እንግሊዝ፣ ሩሲያ፣ ፈረንሳይ አለ የሚባል ጠላት እስልምና ሊያፈርሰው አይችልም። እነዚህ ሰዎች ከውስጥ ሆነው እያፈረሱት እንዳለው ከነዚህ ሰዎች ጋር አንድ ነን እንዲህ ነን ሲሉ የነበሩ ሰዎች አሁንም እከካቸውን እያከኩ ነው አይደለም? አቂዳህን አስተምር፣ ህዝብህን አንቃ። አህባሽ ከሊባኖስ ሰው አምጥቶ ኮርስ ያሰጣል። አሁን ድረስ አሁን ያለንበት ሳምንት ሌላው እጁን አጣጥፎ ቁጭ ብሏል። እነሱ ሽርካቸውን በአደባባይ ይነዛሉ። انتبه፣ ነቃ ብለህ ነው ልታይ የሚገባው። ዲንህን ካልተማርክ ግን ዲንህ ላይ እንዲህ አይነት ጋሬጣ ሲመጣብህ አታውቀውም። ዲንህን ተማር። ከአላህ ውጭ ማንንም የሚለምን ሰው በጠቅላላ ከሃዲ ነው። ያውም የክህደት ፈትዋ ሰጪዎች ከፊት ሙፍቲ ዶክተር ተብዬዎች ሸህ ተብዬዎች ተቀምጠውለት ማለት ነው። እነሱ ኮምቦልቻ ላይ ዩኒቨርሲቲ ለመስራት መሰረተ ድንጋይ ያስቀምጣሉ። አንተ ህዝቡን በተውሂድ ለማጠናከር መሰረተ ድንጋይ አታስቀምጥም? ዟሂሩን ማለት አይደለም። አቅም የለንም አይደል? እኛ አንድ መድረሳ መስራት አቅቶናል አይደል? ተፍ ተፍ አትልም ላላህ ዲን? ከስር ከመሰረቱ እስልምና በውስጥ ጠላቶች እየተበላ። انتبه፣ ንቃ። ነገ ሞት አይቀርም። ሐቁን ይዘህ ከሞትክ አላህ ዘንድ ትነሰራለህ። ሱብሃነላህ። አንድ ግለሰብ ከወሎ ተነስቶ ወደ ጅቡቲ መሄድ ፈለገ። ከዛስ ጠንቋይ ቤት ሄጄ አለ 3 ብር ከፈልኩ አለ። እዛ ወሎ አካባቢ ያሉ ሰዎች ሽርጥ ያሸርጣሉ አያሸርጡ? አንድ ከታች አንድ ከላይ ይዣለሁ አለ። 3 ብሯን የሰጠሁት ላይ በቀው አለ። ሽርጥህን ስጠኝ አለ። ጠንቋዩ ሽርጡን ተቀበለው። መንገድህ ገር ነው፣ በመኪና ሂድ፣ በእግርህ እንዳትሄድ አለው። የሚያዙበት ቦታ ስለነበር ፈራሁና ለፍተሻ ብዬ በእግሬ ስሄድ ተያዝኩ አለ። ገጠመለት አልገጠመለትም? ደነገጥኩ አለ። የሰውየውን ትዕዛዝ ኸልፌ ነው ይሄ ገጠመኝ አልኩ አለ። እንደገባህ ወዲያው ስራ ታገኛለህ ያልፍልሃል ብሎኝ ነበር አለ። ከዛ ምን አደረግኩ አለ። ተመልሼ በመኪና ሄድኩ አለፍኩ አለ። እዚህ ድረስ እኮ ፈታኝ ነው አይደል? ጅቡቲ ገብቼ አንድ ዓመት ተቀመጥኩኝ ስራ ሳልይዝ አለ። አንድ ዓመት እዛ ወሎ ሆነው ኦሮምኛ ይሰማሉ በከፊልም አማራዎቹ ራሱ መስጂድ ውስጥ አለ እዛ ጅቡቲ ኦሮሞዎች ስለ ተውሂድ ዳዕዋ ሲያደርጉ ሰማሁ አለ። መን ተአለቀ ሸይአን ውኪለ ኢለይህ ያሉበት ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ አለ አይደል? አንዲት ነገር ላይ የተንጠለጠለ እሷን ያሰረ በእሷ ላይ ተመክቷል። ቁርጥማትን እንጂ አትጨምርልህም፣ በዚህ መንገድህ ብትሞት የእሳት ነህ የሚለውን ዳዕዋው እስኪያልቅ ልጠብቅም አላልኩም አለ። ወጥቼ ቆርጫት መጣሁ አለ። ከዛ በኋላ ወደ ሳውዲ በመርከብ ልሄድ አለ። መርከቡ አለ ልክ እንደዛ እንደ ሙሽሪኮች ዘመን ብድግ ያደረገውና ውሃ አለ ዘጭ ሲል ጧ ብሎ ይጮሃል አለ። እዛ አብረውን የነበሩ ሴቶች ማይጠሩት ነገር የለም አለ። እኔ ፍርሃት የጨመረ አለ። ሴቶቹ ምን በሚያደርጉት ከአላህ ውጭ በሚጠሩት አካላት ከዚህ በኋላ ከአላህ ውጭ አንድ ነገር ብተነፍሺ ውሃ ውስጥ ነው አንስቼ የምጨምርሽ አልኳት አለ። ምክንያቱም ካስታወሳቸው የመካ ሙሽሪኮችን ለቅጣት የዳረጋቸው ምንድን ነው? በሰላሙ ጊዜ ማጋራታቸው አይደል? በጭንቀት ጊዜ አያጋሩም ነበር። ከዛ በጣም ተጨንቃ አለ ልጅቷ በርደን ወሰላም ትላለች አሉ። ኢብራሂም ላይ አለይሂ ሰላም እሳቱ እንዲበርድለት ተነግሮ የለ አጠገቤ ያለው ወንድ አለ ዞር አለና በአላህ ይሄን እንኳን ተዋት ትበልበት አለኝ። አሁን ሰውየው ሐፊዘል ቁርአን ሆኗል። ተመልከት፣ ያ ኦሮሞ አላህ ኸይር ጀዛውን ይክፈለው ባናቀው ይሄን ሰውዬ ከጀሃነም እሳት አውጥቶ የጀነት መግቢያ ሰበብ ሆኖ ሰበብ ሁን ለሰዎች ከሽርክ እንዲወጡ ህዝቡን ብትፈትሸው ማታገኝበት ነገር የለም። ኸይር ወሊከትረቲ هذا النوع في القرآن الكريم እነዚህ ምሳሌዎች በጣም ከመብዛታቸው የተነሳ የት ቁርአን ላይ ሰአቅተሲሩ እገደባለሁ እኮ አላ ተላተቲ አምሲለቲን በሶስት ምሳሌዎች ላይ እገደባለሁ። ትወዲሑ አልመቅሱደ አለ ነህዊ ልአቲ የዚህን ዓላማ የሚያስገነዝብ የሆኑ ነገሮች ስለሆኑ እነዚህ ሶስቱ ይበቁኛል። ኪታቡ አጭር ኪታብ ናት አይደለችም? ሶስቱ ምሳሌዎች ንቅል አድርገው ያወጣሉ እያሉ ነው። አንደኛ ቃል አላሁ ዐዘ ወጀል አሸናፊና የላቀው ጌታ እንዲህ አለ፣ ያ አዩሃ ናሱ እናንተ የሰው ልጆች ሆይ ዶሪበ መተሉን ምሳሌ ተደረገላችሁ፣ ፈስተሚዑ ለህ ልብ ብላችሁ አድምጡ። ኢነ ለዚነ ተድዑን እነዚያ የምትጠሯቸው ሚን ዱኒላህ ከአላህ በታች ያሉት ወይንም ከአላህ ውጭ ያሉት لن يخلقوا ذبابا ዝንብ መፍጠርም አይችሉም። ولو اجتمعوا له ዝንቧን ለመፍጠር ቢሰባሰቡ እንኳን ከአላህ ውጭ የሚመለኩት አካላት በጠቅላላ። ምክንያቱም መፍጠር የማን ስልጣን ነው? የአላህ አይደለ? ለብቸኛው ፈጣሪ ነው አምልኮ የሚገባው። وإن يسلبهم الذباب شيئا በል እንዲያውም አይደለም ሊፈጥሯት ዝንብ ከነሱ ላይ የሆነ ነገር ይዛባቸው ብትሄድ لا يستنقذوه منه ከእሷ እኮ ሊያስጥሉ አይችሉም። ضعف الطالب ከጃይም والمطلوب ተከጃይም ضعف ደካማ እኮ ናቸው። ما قدروا الله حق قدره አላህን የሚገባውን ልክ እኮ አላወቁትም። إن الله አላህ እኮ ማለት لقوي ኃይለኛ እኮ ነው፣ عزيز አሸናፊ ነው። እዚህም ጋር እቺ አያ ለአንድ ሰው ተውሂድን የመቀበያ ሰበብ ሆኖታል። ሼክ ሚስባህ ሲባል ሰምታችኋል አይደል? የስልጤው ሼክ ከዚህም በፊት እዚህ ጋብዘናቸው ነበር። ምን ብለዋል? ለ20 ዓመት ያህል በሽርክ ጨለማ ውስጥ ነው ሲሄድ የነበረው አሉ። በዘመናቸው ሲደረግላቸው የነበረውን ነገር ሲናገሩ ምን አሉ? ክትፎ አጉራሽና ለስላሳ አጠጪ ሰው ይመደብልኛል አሉ። በእጃቸውም አይነኩም። ድቤን ይዤ ግጥሜን መግጠም ነው አሉ። ወደ ሂዳያው ሰበብ ሲመጡ አባታቸው አጎታቸውና አያታቸው ጅገና የሚባል ቦታ አለ ስልጤ ውስጥ፣ የጅገናው ሸህ የሚባለው ስልጤዎች አላቸዋል። እዛ ቦታ ላይ ሶስቱም ይመለካሉ። ቀብራቸው ከፍ ተደርጎ ተሰርቶ ኡምራ መሄድ ፈለግኩ አሉ። በአባቴ በአያቴና በአጎቴ ቀብር ገባሁበት አሉ። ቆመውም እኮ አልበቃቸውም። ለምን አይሰሙማ? ቀብሩ ጋር ጠጋ ብያሉ ወደ ሲሚንቶ፣ አባቴ ሆይ፣ አጎቴ ሆይ፣ አያቴ ሆይ ኡምራ ልሄድ አስቤያለሁ፣ ጥበቃችሁ አይለየኝ አልኩ አሉ። ተነስቼ ያሉ ሻሸመኔ ነበረ በደርግ ጊዜ፣ ደርግ ነው ይሄ ወቅቱ ራሱ ማለት ሻሸመኔ ነበር አለ። መታወቂያ ይሄ ፓስፖርት ምናምን የሚጻፍልህ ለኡምራ። ልክ bus station አውቶቡስ ተራ ስወርድ አሉ የሆነው ሰውዬ اللهم صل اللهم صل መጥተው ሀገራችን የማያውቁ ሼክ ይመጡዋልና አንዴ በጥፊ ያጮለኝ አሉ። በኪሴ ያለውንም ወሰደ አሉ። اللهم صل ብሎ ኪስ የሚያወልቅ ደነገጥኩ አሉ። አባቴ አጎቴ አያቴ ትዝ አሉኝ አሉ። አልበቃም እኮ በዚህ ማታ ቤርጎ ፍለጋ ብዞር ብዞር ቤርጎ አጣሁ አሉ። አንዲት ቤርጎ አገኘሁ አደርኩ አሉ። ጠዋት ቀበሌ የሚባለው ሄድኩ አሉ። ገና ስገባ ቢሮ ምን አባ ፈልገህ መጣህ አለኝ አሉ። አልተሳካልኝም። በጣም ግን ድንጋጤ ውስጥ የገባ አሉ። እስከዚህ ድረስ ከሽርክ አልተላቀቁም። በሌላ ጊዜ አላህ ወፍቆኝ ኡምራ ሄድኩ አሉ። አሊ ሲንዲ የሚባል رحمه الله ሐረም ላይ ወንበር ተሰጥቶት የሚያስተምር ሙሐዲት ነበር። ሐታ በሳቸው ዘመን ማለት ነው። ነቢዩን እያወደሰ صلى الله عليه وسلم ግጥም ሲገጥም ተገርሜ ያየሁትና ደሞ ወሃብያ ነቢዩን ታወድሳለች ወይ አልኩ አሉ። እዛ መሃል የሚያውቁኝ ደረሶች ነበሩ አሉ። እና አሉኝ አለ። ቁጭ በል ቁጭ ብዬ ሰማሁ አሉ። ከዛ ኒቃሽ ውይይት ይደረጋሉኝ አለ። ቡኻሪ ይምጣልኝ አልኩ አሉ። ቡኻሪ መጥቶ ስለ እስቲጋሳ ውቅጥ አረጋቸው። ኪታብ ይቀየርልኝ አልኩ አሉ። ሙስሊም መጣ አሉ። ሙስሊምም በእኔ ላይ አሉ። ከዛ ጁማአ ቀን ነው አሱር ነው አሉ። ሐረም ጠዋፍ ሰው ግጥም አድርጎ ይዞታል አሉ። እቺ አያ ጋር ደረስኩ አሉ። ቁርአን እየቀራሁ ትርጉም አይፈልጉም። በነገራችን ላይ ነሁ ምናምን የሚባለውን ሱፊዮች እስከ ጥግ ይቀሩታል አይደል? يا أيها الناس ضرب مثل فاستمعوا له ሚለውን አያ ሳነብ አለ በህይወቴ ለመጀመሪያ ጊዜ ያን ቁርአን የቀራሁት መሰለኝ አሉ። ምድር ጠበበችብኝ አሉ። ወክማን የሚባል ነበር ድሮ የቴፕ ክር ማለት ነው። በወክማን አድርጌ ተቀደው አሉ። ኢትዮጵያ እስክመጣ ድረስ እንኳን ጊዜ ላላገኝ እችላለሁ ብዬ እኔ ስሰራ የነበርኩት ጥፋት ነው፣ ሽርክ ነው፣ ከእስልምና ያወጣል ብያሉ ካሴት ላኳሉ አገር። አሁን ይኸው ተውሂድ ተወፍቀዋል። ስንቶች ናቸው ትላንት ከነበሩበት ጨለማ አላህ አውጥቷቸው እዚህ የደረሱ? ዋሃብዮች ምናምን እያሉ በየመስጂዱ ያስፈራራሉ። እንደ ዋሃብዮች ነቢዩን የሚወድ የለም። ዋሃቢ ተብዬዎቹ ማለት እንጂ እኛ ዋሃብዮች አይደለም። ዋሃብዮች ናቸው አይደለም የሚባሉት በልጅነታቸው ቁርአን የሚይዙት። እስቲ ኤው በ18 ዓመቱ የተውሂድ ሰው የሆነና በ30 ዓመቱ አህባሽን አወዳድራቸው። አህባሹ ይሄን ጫት፣ ይሄን የሽርክ መንዙማ፣ ይሄን ጭፈራ እድሜ ልኩን አቅልጦታል። መንገድ ላይም ስታየው አንቱ የሚያስብለው ነገር የለም። ጀለብያውን መሬት እየጎተተ ሀድራ አለ በተባለበት ቦታ እያሳደደ ቀይ ወጡን እየበላ እያጭበረበረ ነው አይደለም የሚኖረው። ወሃቢ የሚባሉት ሰዎች መስጂድ ላይ ጥግ ጥግ ይዘው ታያቸዋል።
ፊታቸውን ወደ ግድግዳው ዞረው አማይማቸውን ደፍተው የአላህን ቃል ለመሐፈዝ ይታገላሉ። ከሚያውቁት ሱና ሱና ለመተግበር ይሞክራሉ። حق የተገባ እኮ ነው፣ على كل عبد በእያንዳንዱ ባሪያ ላይ፣ أن يسمع لهذا المثل ይህንን ምሳሌ ሊሰማ ግዱ ነው ሁሉም ባሪያ። ለምን አንቀጹም ብሎ ነው የሚጀምረው? يا أيها الناس ብሎ ነው አይደለም የሚጀምረው? ويتدبره እንዲያስተነትነው፣ حق تدبره የሚገባው የሆነን ተደቡር ሊያደርግ፣ فإنه يقطع مواد الشرك የሽርክን ስሪቱን እኮ ነው ቆርጦ የሚጥለው፣ من قلبه ከልቡ ያወጣለታል። ለሸሚስባህ አላህ እንዳወጣላቸው አላህ የኛውም ውስጥ ካለ ከስር ከመሰረቱ ያውጣልን። فالآلهة አማልክቶች እኮ التي تعبد የሚመለኩ من دون الله ከአላህ ውጭ لن تقدر በፍጹም እኮ አትችልም፣ على خلق الذباب ዝንብ መፍጠር እንኳን አይችሉም። ولو اجتمعوا كلهم لخلقه ዝንቧን ለመፍጠር ሁሉም ቢሰበሰቡም። فكيف ታዲያ እንዴት ይሆናል? بما هو أكبر منه ከዝንብ በላይ ያለውን ነገርማ እንዴት ይችላል? አገራችን ላይ ልጅ የመሳሰለውን ይለምኗቸዋል። ይሄ ከእስልምና ያስወጣል። بل لا يقدرون ጭራሽ እንዲያውም አይችሉም፣ على الانتصار من الذباب በል እንዲያውም ከዝንብ እኮ ራሳቸው መከላከል አይችሉም። إذا سلبهم شيئا አንዲትን ነገር ከወሰደችባቸው ዝንቧ እሱን እንኳን ማስጣል አይችሉም። مما عليهم እነሱ ላይ ያለውን ነገር ብትወስድባቸው፣ من طيب ونحوه ሽቶንና የመሳሰሉትን። ሽቶ እስቲ አንገትህን ተቀባው። ዝንብ መታ አርፋ ስትነሳ ባዶዋን ነው እንዴ የምትነሳው? ሲጀምር ምን እንደወሰደች አያውቁትም። አይደለም ሊያስጥሏት። ስኳራችን ላይ ቁጭ አለች። ምንም ሳትይዝ ነው የተነሳችው ዝንቧ ወይስ የሆነ አንኳር ይዛ ካልተነሳች አልተነሳችም እንላለን? የሆነ ነገር እኮ ይዛ ሄዳለች፣ ግን መውሰዷንም አናቅም። አደለም አስጥለህ ይዛሃት አንቺ በሸዎቹ ለምኜሻለሁ ሽቶዬን አትመልሽም ልትላት ቀርቶ ማለት ነው። ሸሆቹ ላይ እንኳን ብታርፍባቸው አይመልሱ፣ አትመልስ። شوف ቃጥባሪዎች ሲባል አልሰማችሁ? ሱማሌ ተራ የሚባለው ይሄ የድሮ ሱማሌ ተራ አብነት ያለው ሳይሆን ፒያሳ ይሄ ከበኒ መስጂድ በታች የራሳቸው መስጂድ አላቸው። የሆነ ሰው ምን አለኝ፣ ዘመዳቸው የሆነ ማንም ሰው ማይቀመጥበት መጅሊስ አለ አለ። ሰው ሁሉ ሲገባ አሰላሙ አለይኩም እያለ በእጁ ምልክት እየሰጠ የሚገባው አለ። የማን ወንበር ነው ስትል የሼኽ ኢሳ የቃጥባሬ ሼኽ ወንበር ነው ይለዋል። አልተረዳ። الله أكبر። ምን ያህል ሰዎች ሞተው እንኳን ኸልቁ ላይ እንደሚጫወቱበት። ተጫወቱባቸው አልተጫወቱባቸው ሞተው። ሸሚስባህ ከዚህም በፊት ነግረውኛል። ስለሌላ ስለሚመለክ ቀብር፣ ቀብሩ ቁጭ ይላል አለ። ቀብሩ አጠገብ ደግሞ የዛ ቦታ የተወከለው በህይወት ያለው ሰው አለ አሉ። ጫታችንን ወስደን እንሰጠዋለን አሉ። ጫቱን ይይዝና ምን ያደርገዋል? ወደ ቀብሩ ይዞርና ወደ ቀብሩ አስጠግቶ ምናምን ይልና ተቀብለዋል እያለ ይሰጣቸዋል። አቤት እንዲህ አይነት ቅጥፈት፣ እንዲህ አይነት ወራዳነት! ይህን እየቆጠርን እኮ ነው 50 ሚሊዮን ነን የምንለው ነው አይደለም? እነዚህ ሁሉ ተቆጥረው ነው አይደል 50 ሚሊዮን ነን የምንለው? አቂዳው ያልጠራ 50 ሚሊዮን ለእኛ ምንም አይጠቅመንም። ለአገሪቱም ሸክም ነው፣ ለእስልምናም ሸክም ነው። አቂዳ የሌለው ሰው አገር ይጠቅማል? አይጠቅምም። አቂዳ የሌለው ሰው ሃይማኖቱን ይጠቅማል? ሙሐመድ፣ አህመድ፣ ተማም፣ አብደላ፣ አብዱልአዚዝ፣ ከማል ምናምን ተብሎ እስከ አደም ድረስ ሙስሊም ነኝ ቢል እንኳን አይጠቅምም፣ እሱ እስልምና ላይ እስካልሆነ ድረስ። فلا هم قادرون على خلق الذباب فلا هم እነሱ እኮ አይደሉም قادرون የሚችሉ على خلق الذباب ዝንብ መፍጠር ላይ الذي هو أضعف المخلوقات ከፍጡራን በጣም ደካማ የምትባለችውን እሷን እንኳን መፍጠር አይችሉም። ولا على الانتصار منه እሷም ላይ ምን በማድረግ መበርታትን እኮ አይችሉም። واسترجاع ما سلبهم إياه ያቺ ዝንብ ይዛባቸው የሄደችውንም እኮ ደግሞ ማስመለስ አይችሉም። فلا أعجز من هذه الآلهة الباطلة አስተዋይ ለሆነ ሰው እኮ ምክር ተመክሯል። ከነዚህ አማልክት የበለጠ በጣም ደካማ እንደሌለ፣ ولا أضعف منها ከነሱም የበለጠ ደካማ እንደሌለ። فكيف እንዴት يستحسن عاقل አእምሮው ንጹሕ የሆነ ሰው እንዴት ብሎ عبادتها እሷን ማምለክ من دون الله ከአላህ ውጭ ያስችለዋል? እንዴት ይሳነዋል? ይሄን ማድረግ ማይችሉም ማለት ነው። وهذا المثل ይህ ምሳሌ እኮ من أبلغ ما أنزل الله تعالى في بطلان الشرك وتجهيل أهله ما أبلغ እጅግ ጥልቅ የሆነ ነው። ما أنزل الله تعالى አላህ ካወረደው ቁርአን في بطلان الشرك የሽርክን ውድቅነት وتجهيل أهله ባለቤቶቹ ሽርክ የሚሰሩት ሰዎች ደግሞ የደንቆሮ ስብስብ የመሀይማን ስብስብ ለመሆናቸው ከዚህ የበለጠ እኮ ምሳሌ የለም። ሁለተኛ ومن أحسن الأمثال ውብ ከሆኑ ምሳሌዎች ውስጥ وأدلها በማመላከት በኩል على بطلان الشرك ሽርክ ውድቅ መሆኑን ከሚያመላክቱት ውስጥ وخسارة صاحبه ሽርክ የሚሰራው ሰው ባለቤቱ ውድቅ ለመሆኑ وحصوله على ضد مقصوده ከሚያመልከው አካል እኮ ወይም ከሚያስበው ነገር ተቃራኒ የሆነ ነገር ላይ ነው እንጂ የሚደርሰው ያሰበውንም አያገኝም። قوله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ ማለቱ ምሳሌ ይሆነናል። مثل الذين የእነዚያ ሰዎች እኮ ምሳሌያቸው اتخذوا የያዙ من دون الله ከአላህ ውጭ أولياء ረዳቶችን ከአላህ ውጭ አድርገው የያዙት ሰዎች ምሳሌያቸው እኮ كمثل العنكبوت ልክ እንደ ሸረሪት እኮ ነው ምሳሌያቸው። اتخذت بيتا እሷ እኮ ቤት ብላ ቤትን ያዘች። ልክ እነዚህ ከአላህ ውጭ ያሉት የሚያመልኩት አፎን ልክ እንደዚህ ከአላህ ውጭ ያሉ አካላትን የሚያመልኩት ሰዎች ከአላህ ውጭ ያሉትን አምልኮ እንደሚፈጽሙላቸው ረዳት አድርገው መደገፊያ መመኪያ አድርገው እንደሚይዟቸው እቺ ሸረሪትም እኮ ቤት አለኝ ብላ ቤት ያዘች። ምን አይነት وإن أوهن البيوت ከቤቶች ሁሉ በጣም ደካማው ቤት እኮ ማለት لبيت العنكبوت የሸረሪት ቤት ነው። لو كانوا يعلمون የሚያውቁ ቢሆኑ ኖሮ እኮ ከቤቶች ሁሉ ደካማ ማለት የሸረሪት ቤት ነው። إن الله አላሁ ስብሓነሁ ወተዓላ ግን يعلم ያውቃል ما يدعون من دونه ከሱ ውጭ የሚያመልኩትን እኮ ያውቃል። من شيء ከምንም ነገር የሚመለኩትን ጠቅላላ ያውቃቸዋል። ምክንያቱም ሁሉ የእሱ ፍጡር ናቸው። وهو እሱ አላህ እኮ العزيز አሸናፊ ነው፣ الحكيم ጠቢብ ነው። وتلك الأمثال ይህን ምሳሌ እኮ نضربها የምንገልጸው للناس ለሰው ልጆች ይህ እኮ ለሰዎች የምንገልጸው ምሳሌ ነው። وما يعقلها አያውቋትም እኮ إلا العالمون አዋቂዎች ቢሆኑ እንጂ እኮ ሌሎቹ አይረዷትም አለ። ግልጽ እኮ ናት አንቀጿ። በጥመት ላይ ጥመት እየተጨመረላቸው ከዚህ በፊት እንዳልኳቸው አህባሾቹ ምን እንደሚሉት እነዚህ ስለ ሽርክ የወረዱ አንቀጾች በጠቅላላ ወልዮችን፣ ሷሊሆችን፣ ነብዮችን አይመለከቱም። እነማን ነው የሚመለከቱት? ዛፍና ድንጋይ ነው ብለው ይገድቡታል። ሺዕራ ዛፍ ናት? ሺዕራ ድንጋይ ናት? አይደለችም። ሺዕራ ምንድን ናት? ኮከብ ናት። ልብ በል። ዒሳ ድንጋይ ነው አይደለም። ዒሳ ዛፍ ነው አይደለም። አላህ ግን ቁርአን ላይ ምን አለ? ላ ተቁሉ ሰላሳ ሶስት አንድም ሶስትም ናቸው አትበሉ። انتهوا አቁሙ ይሄን ንግግራችሁን አለ። ዒሳ እኮ ባሪያውና መልእክተኛው እንጂ ሌላ አይደለም። የዑዘይርም ጉዳይ ተነሳ፣ የመላኢካዎችም ጉዳይ ተነሳ። فهذا ይህ እኮ مثل ምሳሌ ነው። ضربه الله አላህ የገለጸው የሆነ لمن عبد معه غيره ከሱ ውጭ ከሱ ጋር ያለን አብሮ ላመለከ አካል يقصد به የሚፈልግበት ሆኖ التعزز እጠናከራለሁ ኃይል አገኛለሁ ብሎ ከአላህ ውጭ ወዳሉ አካላት የተጠጋ والتقوي ልክ እንደዛው ነው ጥንካሬን የፈለገ النفع ጥቅም አገኛለሁ ብሎ فبين سبحانه ጥራቻ የተገባው አላሁ ስብሓነሁ ወተዓላ አብራራ أن هؤلاء እነዚህ ዱዓፋ ጣዖታትና ሙታንን የሚጣሩት እኮ ደካማዎች ናቸው አለ። وأن الذين اتخذوهم እነሱን የያዟቸው ደግሞ أولياء ረዳት አድርገው የያዟቸው من دون الله ከአላህ ውጭ أضعف منهم ከነሱ እኮ ይበልጥ ምኖች ናቸው? ደካማዎች ናቸው። فبين سبحانه ጥራቻ የተገባው አላሁ ስብሓነሁ ወተዓላ አብራራ أن هؤلاء የሚመለኩት ሙታንን ጣዖቶች ሁሉም ዱዓፋ ደካማዎች ናቸው። وأن الذين اتخذوهم እነሱን የያዟቸው ደግሞ ምን አድርገው أولياء ረዳት አድርገው የያዟቸው من دون الله ከአላህ ውጭ أضعف منهم ከነሱ የበለጡ ደካማዎች ናቸው አለ። እዚህ ጋር እንዴት ነው ሽርክ ላይ የወደቁ ሰዎች ከሚያመልኳቸው አካላት በላይ ደካማ የሚባሉት ካልን ማለት ነው። የሰው ልጅ አስሉ ደካማ ነው አይደለም? ነው። ወደ አላህ የተጠጉ ሰዎች ብቻ ናቸው ዒዝን የበላይነትን ጥንካሬን የሚያገኙት። በደካማነታቸው ላይ ድካም ተጨመረላቸው። ምን በማድረጋቸው የተነሳ?
ከአላህ ውጭ ያሉ ማይጠቅሙ ማይጎዷቸውን ቀን ከፋፍለው የመሳሰለውን ማምለካቸው። فهم እነሱ في ضعفهم በደካማነታቸው ላይ፣ وما قصدوه ከሚያስቡትም ላይ፣ من اتخاذ الأولياء ረዳቶችን በመያዝ ላይ፣ كالعنكبوت ልክ እንደ ሸራሪት እኮ ነው ምሳሌያቸው። التي እቺ ሸራሪት هي من أضعف الحيوانات ከእንስሳዎች ሁሉ በጣም ደካማ የምትባለው እሷ ናት። ቤቷ ደግሞ ይበልጥ ደካማ ነው። ሸረሪት ካስታወሳችሁ ቤቷ የሚፈርሰው በምንድን ነው? በጣም ቦታው ሲርቅ እንጂ ረዥሙ መጥረጊያ የሚላከው በቁመት የሚያዘው። ከዛ ውጭ ቅርብህ ከሆነ ምንድን ነው የምታደርገው? አንዲት ስንጥር እንጨት ወይንም የክብሪት እንጨት አስገብተ እንዲህ ስታዞራት ምን ትሆናለች? እሷ ስንት የሰራችው ነ ታራግፈዋለህ አይደል? እሷ ራሱ በጣም ደካማ የምትባለው እንስሳ ናት። اتخذت بيتا ቤት የያዘች፣ وهو من أضعف البيوت ከቤቶች ሁሉ ደካማ የሚባለውን ቤት የያዘች። فما ازدادت አልጨመረችም እኮ باتخاذها እሷን በመያዟ إلا ضعفا ድካምን እንጂ እኮ ሌላን ነገር አልያዘችም። وكذلك ልክ እንደዚሁ ሁሉ እኮ من اتخذ የያዘ ሰው من دون الله ከአላህ ውጭ أولياء ረዳቶችን የያዘ፣ فإنهم ضعفاء እነሱ እኮ ደካማዎች ናቸው። وازدادوا باتخاذهم እነሱን ደግሞ ረዳት አድርገው በመያዛቸው እኮ ضعفا ደካማ ሆነዋል። ጭራሽ إلى ضعفهم በድካማቸው ላይ ይበልጥ ደካማ ሆነዋል። إن شاء الله تعالى ያው እንዳይበዛ ይሄን እዚህ እናቆማለን። ለዛሬ ደግሞ ባላህ ፍቃድ ላስታውሳችሁ የምፈልገው የመፋቂያን ጉዳይ። መፋቂያ እኛ ዘንድ ትልቅ ቦታ ያለው ነው። ነቢዩ ሰለላሁ ዐለይሂ ወሰለም በጣም የወዱት ከነበረው ተግባር ውስጥ መፋቂያ መያዝ ነው። የሰው ልጅ ውጭ ላዩን ማጽዳት ግድ ይለዋል። ውስጡን ከሽርክ ላዩን ደግሞ ከቆሻሻ ነገር ማጽዳት ግድ ይለዋል። ከአካላት ሁሉ ሲሸት የሚያስጠላው አፍ ነው። ሰውየው ጾሞ አፉ ሲሸት ብቻ ነው አላህ ዘንድ እንደ ሚስክ ይሆንለታል የተባለው። ስለዚህ አፍን ከሚያሸቱ ነገሮች ልንጠነቀቅ ይገባል። እነ ሲጋራ እነ ጫትን ይመስል። ከዚህ በመቀጠል ደግሞ ራሱ አፍ ከሱሶች ብንጸዳ እንኳን ምን ያስፈልገዋል? መጸዳት ያስፈልገዋል። ነቢዩ ሰለላሁ ዐለይሂ ወሰለም ይኸው ተርታውን ልንገራችሁ። ከእንቅልፍ እንደተነሱ የመጀመሪያ የሚያነሱት ነገር ምንድን ነው? መፋቂያ ነው። ውዱ ከማድረጋቸው በፊት መፋቂያ ይጠቀማሉ። ከሰላት በፊት መፋቂያ ይጠቀማሉ። እንዲያውም በአንድ ሐዲት ምን ብለዋል? ኡመቶቼ ላይ ማስቸገር ባይሆንብኝ ከውዱ በፊትና ከሰላት በፊት በመፋቂያ አዛቸው ነበር ብለዋል። ከዚህም በመቀጠል አይሻ ተጠየቀች። መጀመሪያ ቤት ሲገቡ የሚያደርጉት ነገር ምንድን ነው? መፋቂያ መያዝ። የመጨረሻ ተግባራቸው ከዚህ ምድር ሲሰናበቱ ምን ነበር? አብደላህ የሚባለው የአይሻ ወንድም ጣረሞት ላይ ባሉበት ገባ። እሳቸው ማን? ነቢዩ ሰለላሁ ዐለይሂ ወሰለም አይሻ ደረት ላይ ተደግፈው ተኝተዋል። እሱ ሲገባ መፋቂያ ይዟል። መናገርም ስላቃታቸው ተቀብዬ ላሳምርሎት አለቻቸው። እሺ ያሉ። የእሱም መፋቂያ ተቀብላ በጥርሷ ጫፉን ቆራርጣ አሳምራ ሰጠቻቸው። ፋቁ። ከዛ በኋላ የመጨረሻ ቃላቸው ምን ነበር? اللهم في الرفيق الأعلى፣ አላህ ሆይ ከላይኛው ቤተሰቦች ከአህለል ጀና ከፊርደውሰል አዕላ ባለቤቶች አድርገኝ አሉና ከእጃቸው ላይ መፋቂያዋ ወደቀች። ስለዚህ ንጽህናችንን ከምንም በላይ ልንጠብቅ ይገባል። ሰው የራሱን ሽታ ያውቀዋል አያውቀውም? የጉልበት ስራ የሚሰሩ ሰዎች ማታ ወደ ሚስቶቻቸው ከመሄዳቸው በፊት ንጽህናቸውን ጠብቀው መሄዳቸው አፍደል ነው ለነሱ። ጀማዓ ሰላት ላይ ከመቀላቀላቸው በፊት ሰው ግዴታ ጀናባ ሲሆን ወይም ጁማአን ጠብቆ በሳምንት አይደለ አንዴ አይደለም የሚታጠበው። ይሄ የልጆች ባህሪ ሊሆን ይችላል፣ ሰውነታቸው ስለማይሸት። የብብቱ ጸጉር ከ40 ቀን በላይ ሊቆይ አይገባውም። የብልቱም ጸጉር እንደዛው። ንጽህናችንን መጠበቅ አለብን። ንጽህና የዲን ግማሽ አካል ነው። አጠገባችን ላሉ ሰዎችም ምቹ እንሆናለን። ብብቱ እየሸተተ ሚስቱን ማቀፍ ከነውሮች ነው አይደለም? ነው አይደለም ወንድሞቼ? ልክ እንደዚሁ አፉ እየሸተተ የኒካህ ሚስቱን ሄዶ መሳሙ ግፍ ነው አይደለም? ነው። ስለዚህ ሸሪዓ ባዘዘን መንገድ ላይ ቀጥ እንበል። የመፋቂያን ነገር አንርሳው፣ ወሳኝ ነጥብ ስለሆነ ባላ።